በድሮ ጊዜ በአንድ ባህር ላይ አንዲት ደሴት ነበረች። ታሪክ እንደሚናገረው ይሄ ደሴት የእውቀቷ ንግስት የኢታና ነው። ኢታና ኃይለኛና ተመራማሪ ንግስት ናት። በዓለም ላይ የማታውቀው ነገር አልነበረም። ንግስቲቷ ሶስት ጥያቄዎችን ለሚጠይቃት ሁሉ ለመመለስ ዝግጁ ነበረች። ግን መንገዱ ሩቅ ስለነበር የሚጠይቃት ሰው አልነበረም። ራቅ ብሎ ከተማ ውስጥ ባለች ትንሽ መንደር ውስጥ ግልጽና መልካም የሆነች መሪሳ የምትባል የገበሬ ልጅ ነበረች። መሪሳ ከወላጆቿ የወረሰችው የአትክልት ቦታ ነበራት። በየቀኑ ወደዛ እየሄደች ተግታ ትሰራለች። ነገር ግን በየቀኑ እየተንከባከበችው ለምን ፍሬ እንደማይሰጣት ማወቅ አልቻለችም። መሪሳ ሁሉንም ነገር ሞከረች። ብዙ የተካኑ ሰዎችንም ሳይቀር ጠየቀች። ምን ባረግ ይሻላል? ወላጆቼ የተውልኝ መሬት ለኔ ሁሉ ነገሬ ነው። እንዴት ትቼው ሌላ ቦታ እሄዳለሁ? መሪሳ ድንገት የእውቀት ንግስቷን ታሪክ አስታወሰች። ሰዎች የእውቀት ንግስቷ የማታውቀው ነገር የለም ይላሉ። ለምን ወደ ደሴቱ ሄጄ ስለ መሬቱ አልጠይቃትም? መንገዱ ረጅምና ከባድ ቢሆንም እንኳን በራሴ ከተማመንኩ በእርግጠኝነት እዛ ደርሳለሁ። ይህንንም አስባ መሪሳ መንገዷን ጀመረች። በመንገዷ ላይም ሀብታም የመሬት ባለቤት አገኘች። በጣም ያዘነም ይመስላል። እንደምን አደርክ አለቃ? መልካም ቀን ይሁንልህ።
መሪሳ ነሽ እንዴ? እንደምን አደርሽ? በዚህ ጠዋት የት ነው የምትሄጂው?
አለቃ፣ እኔ ወደ እውቀት ንግስቷ ሄጄ መሬቴን ለም ለማድረግ እንደምችል ልጠይቃት ነው።
ትክክለኛው ጊዜ ላይ። ልጄም ከሕፃንነቱ ጀምሮ
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
ለየት ባለ ህመም እየተሰቃየ ነው። እስከ ዛሬ ድረስ ራሱን አላወቀም። መሪሳ፣ ህመሙን የማዳን መንገድ እንዳለ ትጠይቂልኛለሽ?
አዎ፣ እሺ። ልጅህን አይቼው ባላቅም በጣም አሳዝኖኛል። የእውቀት ንግስቷን ካገኘኋት በእርግጠኝነት እጠይቅልሃለሁ። የመሬት ባለቤቱን በደስታ አመሰገናት። መሊሳም ተሰናብታው መንገዷን ቀጠለች። መንገዷ ላይም እስኪመሽ ድረስ ተጓዘች። ሲደክማትም ትንሽዬ ማረፊያ አየች። የማረፊያው ባለቤትም ደስተኛና እንግዳ ተቀባይ ነበረች። አስቁማትም እዛ እንድታርፍ ጠየቀቻት። እንኳን ደህና መጣሽ እንግዳችን። እንደማየው ከሆነ ሩቅ ቦታ የምትሄጂ ትመስያለሽ። ልክ ነኝ? አዎ። በምን አወቅሽ? የእውቀት ንግስቷን ደሴት ፈልጌ መሬቴ እንዲበለጽግ የማረግበትን መንገድ እንዳለ ልጠይቃት ነው። እንደሱ ከሆነ ትክክለኛው ሰዓት ላይ ነሽ። እርዳታሽን የምፈልግበት ነገር አለ።
ሴትየዋ መሪሳን ወደ ደረቀው ኩሬ ወሰደቻት።
ይሄ ውሃ ሙሉ ለሙሉ የውሃ ምንጭ ነበር ለመንደሩ። ነገር ግን ከሆነ ጊዜ በኋላ ደርቋል። አንድ ጠብታ ውሃ እንኳን አይወጣውም። እሺ፣ የእውቀት ንግስቷን ካገኘው በእርግጠኝነት ላንቺና ለመንደርተኞቹ ጠይቅላችኋለሁ።
በቀጣዩ ጠዋትም የማረፊያ ባለቤቷን ተሰናብታ መንገዷን ቀጠለች። ፀሐይ እስከምትወጣ ድረስም ተጉዛ ባህሩ ዳር ደረሰች። ግን ባህሩን እንዴት ማቋረጥ እንደምትችል አላወቀችም።
እዚህ አካባቢ መርከብ የለም። እንዴት ነው ደሴቱ ጋር የምደርሰው አሁን? ምን ማድረግ እንዳለባትም ባለማወቅ ስታለቅስ ድንገት ትልቅ የባህር እባብ እሷን ሊያጠቃት ሲል አየች።
ስሚ ሴትዮ፣ እንዴት ብትደፍሪ ግዛቴ ላይ ትመጫለሽ? ማነሽ?
እባቡ፣ እኔ ወደ እውቀት ንግስቷ ግዛት መሄድና መሬቴን እንዴት እንደማበለጽግ ልጠይቃት ፈልጌ ነው። ግን አሁንም ባህሩን እንዴት ማቋረጥ እንደምችል አላውቅም።
እንደሱ ከሆነ ችግር የለውም። እኔ ወደ እውቀት ንግስቷ ወስድሻለሁ። ግን አንድ ጥያቄ እንድትጠይቂልኝ እፈልጋለሁ።
ምን መጠየቅ ትፈልጋለህ?
ለ100 ዓመታት ኖሬያለሁ፣ ግን አሁንም ወደ ድራገን መቀየርና አስማት መስራት አልችልም። እባክሽ ንግስቷን መፍትሄውን ጠይቂልኝ። ጊዜ እያለቀ እንደሆነ ይሰማኛል።
እሺ፣ አትዘን። የእውቀት ንግስቷን ካገኘኋት በእርግጠኝነት እጠይቅልሃለሁ።
አመሰግናለሁ። ጀርባዬ ላይ ውጪና አጥብቀሽ ያዢ።
ትልቁ እባብም በደስታ መሊሳን ጀርባው ላይ ያስቀመጣትና ባህሩ ላይ እየተሳበ መሄድ ጀመረ። በሚያስገርም ሁኔታ መሊሳ ተመቻችታ ተቀምጣ ነበር። የእውቀት ንግስቷን ደሴት ጋርም ደረሱ። የባህር እባቡም ዳር ላይ አስቀመጣት።
እዚህ ነው መድረስ የፈለግሽው። የእውቀት ንግስቷን አግኛት። መልካም እድል። ስትመለስ ያደርስሻለሁ።
መሊሳም የባህር እባቡን ተሰናበተችውና ደሴቱ ላይ ፍለጋዋን ጀመረች። የእውቀት ንግስቷ ኢታናን ቤተ መንግስትን በማየቷ ተደሰተች። ንግስቷም በፈገግታ ተቀበለቻት። ክብርት የእውቀት ንግስት ኢታና፣ እኔ መሊሳ ነኝ። እዚህ ለመድረስ ረጅም መንገድን ተጉዣለሁ። እርዳታሽ ያስፈልገኛል። ጎበዝ ልጅ፣ እዚህ ለመድረስ የመጀመሪያዋ ነሽ። ቃሌን ጠብቄም ሶስት ትክክለኛ መልሶችን እሰጥሻለሁ። ምን ልትጠይቂኝ ትፈልጊያለሽ? የምጠይቀው አራት ነገር ነው ያለኝ፣ ግን ንግስቷ ሶስት ጥያቄ ነው ያለችው። የራሴን ችግር ብጠይቃት ይሻላል? አይ፣ ሶስቱን እንደምጠይቅላቸው ቃል ገብቻለሁ። ቃሌን ማጠፍ አልችልም። የእነሱ ነገሮች ደግሞ የበለጠ አስቸኳይ ናቸው። ዝም ልላቸው አልችልም። ንግስት ሆይ፣ ግዙፍ የባህር እባብ አለ። ለረጅም ጊዜ ኖሯል። ነገር ግን ወደ ድራገንነት መቀየርና አስማት መስራት አልቻለም። ከብዙ ዓመታት መኖር በኋላ የባህር እባቡ ውስጡ ድንጋይ አለ፣ አስማቱንም የያዘው ነው። ስለዚህ ወደ ድራገን መቀየር ይሁን አስማት መስራት አይችልም። ግን ምኞቱን ለማሳካት ድንጋዩን ማውጣት አለበት። ሁለተኛ ደግሞ ብዙ ውሃ የሚሰጥ ኩሬ ነበር፣ ግን በቅርቡ ደርቋል። ጠብታ ውሃ እንኳን አልቀረም። ለምን ይሆን? ይሄ በኩሬው ስር ምክንያት ነው። በወርቅ የተሞላ ሳጥን ውሃውን ደፍኖታል። ያንን ሳጥን ካወጣሽው ውሃው ይፈልቃል። ንግስት ሆይ፣ የመሬት ባለቤቱ ልጅ በከባድ በሽታ ተይዟል። እስካሁን አላጋገመም። እንዴት ይድናል? ልትረዳው የምትችል ግልጽ ልጅ ካገኘ ወዲያው ይነቃል። እነዚህ ሶስቱ መልሶችሽ ናቸው። አሁን ተመለሰልሽ?
ያለምንም ምርጫ መሪሳ የእውቀት ንግስቷን ተሰናበተቻት።
መደሰት ይኑርብኝ ወይስ ማዘን አላውቅም። ሰዎችን ረድቻለሁ፣ ግን የራሴን ችግር መጠየቅ አልቻልኩም።
ወደ ባህር ዳርቻው ስትደርስ ግዙፉ እባብ እየጠበቃት ነበር። ጀርባው ላይም ተሸክሞ አሻገራት።
ንግስቷን እንድትረዳኝ ጠየቅሻት?
አዎ ጠይቄያታለሁ። ንግስቷም አካልህ ውስጥ ያለውን የከበረ ድንጋይ እንድታወጣው ጠይቃሃለች። ያኔ ምኞትህን ታገኛለህ።
የባህር እባቡም መሪሳን ባህር ዳርቻው ላይ አደረሳት።
እንቁውንም አውጥቶ ለእሷ ሰጣት። ወዲያውም እባቡ ወደ ትልቅና አስማታዊ ድራገን ተለወጠ።
በስተመጨረሻም የረዥም ጊዜ ምኞቴ ተሳካ። ወደ ድራገን ተለወጥኩ። አመሰግናለሁ። እንቁውን ላንቺ ሰጥቼሻለሁ። ከአሁን በኋላ ለእኔ ጥቅም አይኖረውም።
ከዛ በኋላም ትልቁ ድራገን ተሰወረ። መሪሳም ስለረዳችው ተደሰተች። ውዱን እንቁም ይዛም ወደ ቤት ተመለሰች። በመሸ ጊዜም መሪሳ ወደ ድሮ ማረፊያ ደረሰች። ባለቤቷም በደስታ ተቀበለቻት።
የእውቀት ንግስቷ የነገረችሽ ነገር አለ? ከኩሬው በታች ውሃውን የደፈነው የወርቅ ሳጥን አለ። ስለዚህ የመንደሩን ውሃ ገድቦታል። የወርቅ ሳጥኑን ስታነሹ ግን ኩሬው እንደገና በውሃ ይሞላል።
መንደርተኛዋም መሪሳ እንደነገረቻት ሳጥኑን አስወጣች። መንደርተኞቹም እንደገና በደስታ ተሞሉ። በቀጣዩ ቀን መንደርተኞቹ ግማሹን ወርቅ በምስጋና ሰጧት። በጣም ተደስታም መንገዷን ቀጠለች። መሪሳም ወደ ድሮ መንደሯ ስትመለስ ወደ መሬት ባለቤቱ ሄደች።
ንግስቷ እንዳለች የልጅህ በሽታ የሚድነው የምትረዳው ግልጽ ልጅ ሲያገኝ ነው። ማን እንደሆነችና ከየት እንደምታመጣት ባላውቅም ግን ለትንሽ ጊዜ ከጎበኘችው ይድናል።
በደንብ ማወቅ ትችያለሽ።
መሊሳ የመሬት ባለቤቱ ልጅ ልትጠይቀው ሄደች። ፊቱን ስትነካውም ተአምር ተፈጠረና በግልጽነትና በሙሉ ልቧ ልትረዳው የመጣች ልጅ በመሆኗ የእውቀት ንግስቷ እንዳለችው ልጁ ራሱን አወቀና ወዲያው አገገመ።
ተአምር ነው ልጄ፣ እቺ መሪሳ ናት ያዳነች ልጅ።
መሊሳ ሕይወቱን እንዳዳነችው አውቆም ልጁ ከውቧ ልጅ ጋር ተግባባ።
አመሰግናለሁ መሪሳ፣ ለእኔ ስትይ ብዙ ለፍተሻል። ዛሬ ላመሰግንሽና ውሃ አጣጪ እንድትሆኚ ልጠይቅሽ እፈልጋለሁ።
መሊሳና ልጁም ወደ መንደራቸው ሲመለሱ የድራጎኑ ውድ እንቁ ስታወጣው እንቁ አበራና አስማታዊ ዝናብ በየቦታው ዘነበ። አትክልት ቦታዋን በለጸገና ብዙ ፍራፍሬዎችን አፈራ።
ምስጋና ለመልካም ልቧና ሰዎችን ለመርዳት ፍላጎቷ የራሷን ጥያቄ ባትጠይቅ እንኳን ሰዎችን ረዳች። የደስታም ባለጸጋ ሆነች። ከዛም የጋብቻ ስነ ስርዓታቸው ተደረገ። በደስታም በሁሉም ሰው ታድመው ተጋቡ። በደስታም እስከ መጨረሻው ኖሩ።